በረከተ ልደት ወይም የልደት ትሩፋት የሚል ርዕስ አድርጌ ይዝና በዚህ ጥቂት እንመማራለን። የልደት ትሩፋት ወይም በረከት በሉት። የሉቃስ ወንጌል ምዕራፍ 2 እንደው ሙሉ በሙሉ አንቡልኝ። ይህንን ርዕስ አድርጌ የመረጥኩት አንደኛ ጉባኤውን ያዘጋጀነው የልደትን አመጣጥ እንደ ሌሎች በሬና ዶሮ በመግዛት ሳይሆን የምንቀበለው ራሳችን ለእርሱ ዋጋ አድርገን በማቅረብ፣ ራሳችን ለእግዚአብሔር ንጹሕ ማደሪያ፣ በዓል የሚከበርበት ሰፈርና ቤት ጽዱ እንደሚሆን ሁሉ በዓለ ልደቱን በክብር ለመቀበል ራሳችን በወንጌል አጽድተን ጉድፋችን አስወግደን እንድንቀበል የሚያደርግ ነው። ሌላው እንዲህም አንድ የመሆናችን ታላቁ ምስጢር እኮ የልደት ትሩፋቶች ነን። እኛ የጌታ መወለድ ያስገኘንን፣ በልደቱ በኩል በደስታ የተጠራን፣ ድህነታችን በሞቱ፣ አንድ የመሆናችን ምስጢር ደግሞ በልደቱ ነው የተገለጸልን። ስለዚህ የልደት በረከቶች ወይም ትሩፋቶች አንድና ሁለት ብዬ በአንድና በሁለት ኃይለ ቃል ማጠቃለል እፈልጋለሁ። የመጀመሪያው የልደት በረከት ወይም ትሩፋት ምንድን ነው ካላችሁኝ፣ የነቢያትን ትንቢት መፈጸም ነው። ልደት ያስገኘው ትሩፋት ቅድመ ልደተ ክርስቶስ ብዙ ዘመናት ረጅም ወራትን ያገለገሉ፣ የዘመን ርዝማኔ ግድግዳ ሆኖ የገደባቸው የነቢያት ትንቢት፣ የካህናት አገልግሎት መልስ አግኝቷል። ክርስቶስ ካልተወለደ ነቢያት ምን ይባሉ ነበር? ትንቢታቸው ጥርጣሬ ውስጥ ይገባባቸው ነበር። ለምሳሌ ያዕቆብ ወይም የያዕቆብን ልጆች ለመርገም የተጠራው በለዓም በኦሪት ዘኍልቍ ምዕራፍ 27 ላይ ኮከብ ይሠርቅ እምያዕቆብ፣ እውነተኛ አማናዊ ኮከብ ከቤተ ያዕቆብ ይወለዳል አለ። እሱ አሕዛብ በአንደበቱም ሀብተ መርገም የታደለ ሰው ነበር። በለዓም ይባላል። የረገመው ሁሉም ይጠፋለት። እርገም ቢባል የያዕቆብን ወገን መርገም አቃተው። በእርግማን ፈንታ በረከትን ይናገር ጀመረ። ተሳደብ ቢሉት እግዚአብሔር ያልሰደበውን መስደብ በደል ነው አለ። ይራገም የነበረ አንደበት ርገም ቢሉት በረከትን ተናገረ። ከዚህ ብሩህ ኮከብ ብርሃን ተካፋይ ለመሆን አይደለም ትንቢት የተነገረላቸው የአብርሃም ልጆች አሕዛብ ደጅ ይጸኑት ነበረ። አሕዛብ በዘር ተጋብተው ተዋልደው ከእውነተኛው ኮከብ ብርሃን ተካፋይ ለመሆን ደጅ ይጸኑ ነበር። ለምሳሌ ትዕማር በኦሪት ዘፍጥረት ምዕራፍ 38 ከ1 እስከ 30 ስናነብ ታሪኩን እናገኘዋለን። ትዕማር የምትባል ብልህ ሴት ነበረች። ከአብርሃም ልጆች ከነገደ ይሁዳ ተጋባች። እንደ ዕድል ብሎ ግን ባሎቿ ሊወዷት አልቻሉም። እርሷ ከእውነተኛው ኮከብ ብርሃን ዕድል ተካፋይ ለመሆን አብርሃም ልጆች መጋባቷን እንደ ትልቅ ነገር ቆጠረችው። እነሱ ግን ጠሏት። እሷ ግን በረከቱን ለማጣት እየጠሏት እንኳን ጋብቻውን ፈለገችው። ስለ ጠሏት እግዚአብሔር ተቀይሞ በተከታታይ በውርስ ምክንያት ያገቧትን ሁለቱን ባሎቿን እግዚአብሔር በሞት ቀጣቸው። ሶስተኛ ወንድም ነበራቸው። ከሱ ጋር መጋባት ፈለገች። በብሉይ ኪዳን ውርስ ስለነበር አይሆንም፣ ትገይብኛለሽ አላት አባቱ።
ሂዳ አልቅሳ አንብታ ሄደች። ባልቀረብኝ አይደለም ያለቀሰች፣ ተስፋ ካለው ቤት ዘር ሐረግ አግኝቼ የዚያ ብሩህ ኮከብ መገኛ ተካፋይ መሆን አለብኝ፣ የእናትነት ድርሻ ከዛ ውስጥ መኖር አለበት አለች። አባረሯት፣ እያለቀሰች ሄደች። ግን ቀን ጠበቀች፣ አንድ ቀን ከዛ ዘር ተካፋይ ለመሆን። እውነትም የልጆች አባት ይሁዳ ሚስቱ ሙታ ዘን ሰንብቶ መንገድ ሲሄድ ሆቴል ከፍታ ቆየችው። ፈልገው አይደለም ሆቴሉን የከፈተችው። ከዚያ ቤት ሲያድር ለዛ ትንቢትና ራእይ ላለው ዘር ተካፋይ ለመሆን ነው። ትንቢት የተነገረለት ይሁዳ ሚስጢሩን ሳይረዳው በአጥር በቅጥር ሁና ዜና ነገሩን ዜና ትንቢቱን የሰማች ሰው ለዚያ ዕድል ተካፋይ ለመሆን ራሷን አተጋች ይላል። ከዛ ይሁዳ ሆቴል ነው ብሎ አደረ። አብራ አድራ የክርስቶስ የእውነተኛው ኮከብ ዘር ተካፋይ ሆነች። ሁለተኛ ሞዓባዊቷ ሩት ባሎቿ ሲሞቱ ኑኃሚንን ተከትላ አማቷን ተከትላ መጣ። ከባሏ ዘር ሐረግ ከሆነው ከነገደ ይሁዳ ተጋብታ የዳዊት ቅድመ አያት፣ የሰሎሞን ቅድመ አያት ብሎም በስጋ የእውነተኛው ኮከብ ቅድመ አያት ለመሆን በቃች። ይህንን ሶርያዊው ሊቅ ቅዱስ ኤፍሬም እንዲህ አለው፣ የአሕዛብ ሴቶች ውበታቸውን ይዘው አንተ ትወለድበታለህ ተብሎ ከተነገረበት ቤት ተንበርክከው ጋብቻን ለመኑ አለ። የሚያምሩ ምርጥ ውበተኞች ሲሆኑ የውበታቸው ድምቀት የተስፋቸው ግብ አንተ መሆንህን አውቀው የአሕዛብ ሴቶች ቆነጃጅት ተንበርክከው ጋብቻን ለመኑ። በዚህም ዕለት በልደት ምስጢር ተንበርክከው ጋብቻ የለመኑበት
እውነት አደረክላቸው በማለት
አለ። የአሕዛብ ቆነጃጅት አንፈልጋችሁም እየተባሉ እንኳን ተንበርክከው የግድ ጋብቻን የፈለጉ አንተን ብለው ነውና አንተ በመወለድህ ደግሞ ተስፋቸውን ምሉ አደረክላቸው ብሏል። የክርስቶስ መወለድ ካመጣው ትሩፋት አንዱ አሕዛብ ሳይቀር ዘር ሐረጋችን መቆጠር አለበት፣ ከእርሱ ደም ተካፋይ መሆን አለብን ብለው
የእናትነት ድርሻ ወስደዋል።
ቅዱስ ኤፍሬም ምን አለ? ሩት እኮ ካንተ ዘር የእናትነት ድርሻዋን ለመውሰድ ቀን አይደለም የሄደች፣ ሌሊት ተደብቃ ሄዳ ደጅ ጸንታለች አለ። ሁለተኛ የነቢያት ትንቢት በመግቢያ ላይ ተናግሬዋለሁ። ለምሳሌ ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14። በወቅቱ ኢሳይያስ ውሸታም ነው የተባለ፣ እንዴት ሴት ልጅ ያለ ወንድ ልጅ ማስገኘት እንዴት ይቻላል? ሚያምነውም ማያምነውም አሚነ እግዚአብሔር ያለውም የሌለውም ተቃወመው። እርሱ ግን መንፈስ ቅዱስ ባቀበለው መጠን ተናገረ። ኢሳይያስ ደጅ ጸና። ማንን? የክርስቶስን ልደት። ለምን? ውሸታም ላለመባል። ስለዚህ በረከተ ልደት ወይም የልደቱ ትሩፋት አንዱ የነቢያትን ትንቢት ግብ ላይ ማድረሱ ነው። ኢሳይያስን ማን ያምነው ነበረ? ክርስቶስ ባይወለድ ልዑለ ቃል ብሎ ማን ያመሰግነው ነበር? መዝሙረኛው ዳዊት ብዙ ጊዜ ለልደቱ ዘምረዋል። ዳዊት ውሸተኛ ላለመባሉ የክርስቶስ መወለድ ግድ ይላል። ስለዚህ የልደት ትሩፋት አንዱ ትንቢተ ነቢያትን መፈጸም፣ ደጅ ይጸኑ የነበሩት ሁሉ የደጅ ጽናታቸውን ዋጋ መስጠት ነው። ሁለተኛ ወይም ትልቅ ነገር ከተሰጠን አንዱ የልደት ትሩፋት በሉቃስ ወንጌል በመነሻችን እንደተነጋገርነው ሰውና መላእክት አንድ ሆኖ የመዘመርን ዕጣ ፈንታ ማምጣት ነው። ዛሬ ጉባኤያችን ያካሄዱልን የህብረት ዘማሪያን እንቅስቃሴ ነው። ይህ የህብረት ዝማሬ፣ ይህ የህብረት አገልግሎት መጀመሪያው ልደት ነው። ኢየሱስ ክርስቶስ ልደት ካስገኘልን መካከል አንዱ ሰውና መላእክትን በአገልግሎት አንድ አድርጎ ተሳታፊ ማድረግ ነው፣ ተካፋይ ማድረግ ነው። መላእክት ሰው ከእግዚአብሔር ጋር በተጣላበት ሰዓት አብረው ተጣሉ፣ አብረው ተጣሉ። ወደ ሰው በብዛት መምጣቱ ቀነሰ። በብዛት ሳይሆን እግዚአብሔር ሂዱ ሲላቸው ነው እንጂ መሄዱን ተውት ወደኛ መምጣቱ። ለምሳሌ ይላሉ ተርጓሚያን፣ ንጉሥ የተጣላውን ሁሉ እንደሚጣለው። አዎ፣ ዛሬም ቢሆን በዓለማችን ባለስልጣናት ከጠሉት ሰው ጋር መዋል አብረህ ቅጣኝ እንደማለት ነው። ማነው ጓደኛው? ማነው ወዳጁ? ማነው ህብረቱ? ከማን ጋር ነው የሚጎነጉን? ምናምን ልማዳቸው ስለሆነ፣ በአንጻር ከክርስቶስ ጋር ስንጣላ ሰራዊተ ክርስቶስ መላእክት ከሰው ልጅ መራቅ ጀመሩ። ህብረት ተነጣጠለ። ቀና ብለው ለማየት ይንቀጠቀጡት የነበረ የሰው ልጅ በበደል ጎሰቆለ። መላእክት ተጸየፉት። አዳም እንደተፈጠረ እግዚአብሔር በመልካችን በአርአያችን ሰውን እንፍጠር ብሎ ተናግሮ ስለነበር አዳምን ማየት እግዚአብሔርን ማየት ይሆንብናል ብለው ፈርተው ሙሉ ዓይናቸውን ገልጠው ማየት አልደፈሩም ነበረ። ይህን ያህል እኮ ክብር ነበረ። የሰው ልጅ ይህን ያህል ክብር ነበረው። መጀመሪያ መላእክት እንኳን ደፍረው ሊያዩት የማይችል፣ ዛሬ ማንም በደለኛ ንቆ አጥቅቶ የሚመለከተው ሰብናችን በመጀመሪያው በመጣበት ወቅትና ሰዓት መላእክት እንኳን በሙሉ እይታ ሊያዩት አልደፈሩም። ለምን? ባሪያ እግዚአብሔር ስለመጣ ይህ ፍጡር ክቡር ነው ብለው አክብረው፣ ከተጣላን በኋላ ግን ናቁን፣ ሰውነታችንም ተጎሳቆለ። መላእክት አራቱን ባህሪያት ብሩህ ነው ያደረገው። አዳምን ሲፈጥረው እንዳሁኑ መልከ ጥፉ መጎጣጉጥ አላደረገውም፣ ብሩህ ነው። እናታችን ሔዋንም ልዕልት ነበረች። ኋላ ግን ከበደል በኋላ በረሃብ፣ በጽም፣ በሐዘን፣ በለቅሶና በጸጸት ሁለቱም ጠወለጉ። እንዲያውም ተመልሶ መልአከ እግዚአብሔር ምንድን ነው ያለ ሄዶ፣ እግዚአብሔር ሆይ፣ ልናየው እንፈራው የነበረ አዳም ዛሬ ከስቶ ጠቁሮ በቀላሉ ንቀን አጥቅተን ተመለከትነው። ስለዚህ እባክህ እዘንለት ብለዋል። ሰው ከእግዚአብሔር ሲለይ ይኸው ይጎሰቁላል፣ ውበት የለውም፣ አይደምቅም። አንዳንድ ጊዜ የዓለምን ፋሽን የሚከተሉ የሚበልጡን የሚቀድሙን ይመስላል። ኧረ በጭራሽ፣ መች እንተካከላቸዋለን? አይተካከሉንም። እኛም እነሱን አንተካከላቸውም። ይህንም ደግሞ በቤተ ክርስቲያኒቱ የጸጋ እስትንፋስ ማየት እንችላለን። ገዳማውያን አባቶቻችን እጅ ስንነሳቸው፣ ጉልበታቸውን ጫማቸውን ስንስም፣ በረከታቸውን ለመቀበል መስቀላቸውን ስንሳለም ከነሱ የሚለቀቀው የዕጣን መዓዛ በውድ ዋጋ ከተገዙ ሽቶዎች በላይ ይሆናል። በዓለሙ ገዝተን የምንዋብባቸው የውበት ማካካሻ ነገሮች ሁሉ አባቶቻችን በነፃ ከእግዚአብሔር ዘንድ የተሰጡትን መዓዛ ሊተኩት አይችሉም። እኛ የውበት መካካሻ የምናደርግባቸው ጊዜ ጠብቀው መተካት አለባቸው። ቢቀጥሉ ቆዳም ይጎዳሉ፣ አሊያም ተነው ይጠፋሉ። ከተሰጠ የማይተን ያ መልካም መዓዛ ከሰው ልጅ ጋር በመጀመሪያው ጊዜ ነበረ። አሁን ግን አምኖ ወዶ ለተጠጋው እንጂ ለሁሉ አይደለም። ብዙ ሽታውን፣ ጠረኑን፣ ውበቱን ከዓለም በተገኘ ነገር ተክቷል። ውበትና ለዛ ግን ሙሉ በሙሉ ከዓለም በመጣው ሳይሆን ከእግዚአብሔር በሚሰጥ ጸጋ ነው መሆን ያለበት። መጀመሪያ መላእክት ይፈሩት የነበረውን ያን ሀብት በማስመለስ ደረጃ ነው እንጂ ሙሉ በሙሉ ከዓለም በሚገኝ መዋቢያ መሳሪያ መተካት አይቻልም።
ሊሆን ስለማይችል በዚህ ምክንያት ጎሰቆልነ፣ ህብረትም አጣን፣ ተለያይተን ኖርን። ይህን ልዩነት ለማጥፋት ክርስቶስ በበረት ተወለደ። ነገ ክርስቶስ ተወለደ ብለን የምናከብረው በዓል አመጣጥ እንዲህ ነው። ከትሩፋቶች አንዱ ትንቢተ ነቢያትን መፈጸም፣ የእናቶችን ምኞት ማካካስ፣ የህብረትን ዝማሬ መፍጠር ነው። መላእክት መጥተው በረት ላይ ተወልዶ ሲያገኙት ምስጋና ጀመሩ። ከብት ይጠብቁ የነበሩ እረኞችም የመላእክትን ድምፅ እየሰሙ አብረው መዘመር ጀመሩ። ለምሳሌ መዝሙሩን ያልያዝነው መዝሙር ሲዘመር ዘማሪያኑን እየተከተልን ነው የምንዘምር። ዘማሪያን መጥተው መዝሙር ሲዘምሩ ምንድን ነው የምናደርግ? እኛ እናውቀዋለን? እንዴት አናውቀውም። እነሱ ሲመሩን እኛ እየተከተልን ምን እንላለን? እንዘምራለን። ልክ እንደዛ መላእክት መጥተው ሲያመሰግኑ እረኞችም ድምፃቸውን ከመላእክት ጋር እኩል አድርገው መዘመር ቻሉ። ዮሐንስ አፈወርቅ ይህንን ነው ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን። የክርስቶስ ልደት ሁለቱን መንጋ አንድ አደረገ። የመላእክትን ህብረት ከሰው ጋር አስተካከለ። በምስጋናም እኩል ሆነው አንድ ሆነው ዘመሩ። መላእክት ምን ብለው አመሰገኑ? ቅዱስ ያሬድ ዘይኮነ እምስብሐቲሆሙ ይላል። መጀመሪያ መላእክት አመስግነውበት በማያውቁ ድምፅ አመሰገኑ። የመላእክት ምስጋና ቅዱስ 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 ነበረ። ክርስቶስ ሲወለድ ግን ጎል ላይ በረት ላይ ተገኝተው ቅዱስ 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 አይደለም ያሉ። ስብሐት ለእግዚአብሔር በሰማያት ከአብ ከመንፈስ ቅዱስ ጋራ አምላክ ለሆነው ሥጋ ክብር ምስጋና ይገባል። ወሰላም በምድር፣ በምድር ሰላም ሆነ። ሁከት በበዛበት በምድር ሰላም ሆነ። ወይም ሰው ለሆነው አምላክ ክብር ምስጋና ተገባው። ስምረቱ ለሰብእ። ይህም የተደረገ የሰው ልጅ የጥንት ሀብቱ መንፈስ ቅዱስ ልጅነት ሊመለስለት ነው። መላእክትም ልምድ ባልሆነ ምስጋና አመሰገኑ። ኖሎትም ከመላእክት ጋር አንድ ሆነው አመሰገኑ። ከልደት ትሩፋቶች አንዱ የሰው ልጅ የመላእክትን ኅብረት አንድ ሆኖ የመቀላቀሉ ነው። እኔና እናንተ ሥጋ በመልበሳችን ምድራውያን ነን። በምስጋናችንና በአገልግሎታችን ግን እኩል ከመላእክት ጋር ተካክለን ማመስገን የምንችል ይህ ጸጋ የተሰጠን ሕዝቦች ነን። ለየትኛውም አምልኮት ከመላእክት ጋር አንድ ሆኖ የመዘመር ጸጋ አልተሰጠውም። ለአሕዛብ ለአረማውያን አልተሰጣቸውም። ደጅ ጸንተው በመወለዳቸው ተካፋይ ሆኑ እንጂ አረማውያን አንድ ቀንም ስብሐት ለእግዚአብሔር በሰማያት ብለው አመስግነው አያውቁም። ይህ የመላእክት ዝማሬ የተሰጠን ለእኛ ነው፣ ያውም በህብረት። ዮሐንስ አፈወርቅ ምን አለ? አንድ ሆነው አመሰገኑ። ሰውና መላእክት አንድ ሊሆን አይችልም ተብሎ ይታሰብ ነበረ። ልዩነትም ነበር። ነገር ግን ልዩነትን አጠበበና እግዚአብሔር ሁለታችን አንድ አድርጎ በዝማሬ አንድ አደረገን ወይም አስተባበረን። ይህንን ነው ዮሐንስ አፈወርቅ ሁለቱን መንጋ አንድ አደረገ፣ ሰውና መላእክትን። ስለዚህ ነገረ ልደቱን ስንቀበል እኛ አይቀጥልም። ሀብት ስናረጅ ያልቃል። ሰው ጎበዝ ሳለ ጉልበት ሳለው ተሽቀዳድሞ የሰበሰበውን ሲያረጅ አቅም ሲያጣ ቁጭ ብሎ ይመገበዋል። ስለዚህ የሀብት እድገቱ shrink ያደርጋል ማለት ነው። የጤንነት አቅም ብዙ ጊዜ ወደ ጤና ተቋማት ስትሄዱ የሚሰሙ ነገሮች አሉ። አዲስ ክስተት በሽታ ሲመጣ እውነት ነው ከእድሜ ጋር ተያይዞ ይባላል። ሰምታችኋቸው ታውቃላችሁ? እነዚህ ከእድሜ ጋር ተያይዞ ሊመጣ የሚችል ነው። ይኸውልህ ከእድሜ ጋር ተያይዞ የጤንነት አቅም ይከዳል። የመላእክት ኅብረት የዝማሬያችን አቅም ግን ይቀጥላል። ስለዚህ መስራት ያለብን ቀጣይነት ላለው ነው። ቀጣይነት ላለው እንድንሰራ ቀጣይ ራዕይ እንዲኖረን እግዚአብሔር አምላካችን በጎል መላእክትን ከኖሎት ኖሎትን ከመላእክት አንድ ያደረገ እኛንም ከመላእክት ኅብረት አንድ ያድርገን። ከልደት ትሩፋቶች መካከል እኒህን ከተናገርሁ ሙሉውን ደግሞ በልደት እናየዋለንና ሰዓት ስለሚገድበን በዚህ ልቋጭ። ጠቅለል አድርገን የምትይዙልኝ ከልደት የተገኘው ውጤት የነቢያት ትንቢት ሐሰት እንዳይባል ፍጻሜ ላይ መድረሱ፣ ከአሕዛብ ዘር ሐረግ ተወልደው ከክርስቶስ ዘር ሐረግ ለመቀላቀል ደጅ የጸኑ የነ ትዕማር የነ ሩት ምኞት መፈጸሙ፣ የህብረት ዝማሬ መወለዱ ነው። ይህ በጥንቃቄ ምን ይዘው ነው? አሁን ደግሞ በዚህም እየተጀመረ ነው። የአእላፍ የህብረት ዝማሬ ስንዘምርም ሆያ ሆዬ ብቻ እንዳይሆንብን ህብሩን ሳይለቅ እኛ ስጋ ለባሽ መልአክ እነሱ ረቂቅ መልአክ ሁነን አንድ ሁነን የልደቱን ትሩፋት እንድናጣጥም ነው። ሰው ቤቱን በልዩ ልዩ ጨፌ ሲያስውብ እኛ ደግሞ በበረከተ ልደቱ እናስውበው። ሰው ደምቆ የሚውል ባረደውና በጠጀው ልክ ነው። እኔና እናንተ በዘመርነውና ባገለገልነው ልክ እንድመቅ። አሁን ችግሩ በዓል ሲመጣ በኢትዮጵያ የሆነ ነገር አለ፣ ተገላቢጦሽ። የክርስትናው ሀገር ኢትዮጵያ መድመቅ ያለባት በሬ በመግዛት አይደለም፣ ገበያውን በማጥለቅለቅ አይደለም፣ ዶሮ እያንጠለጠሉ በመግባት አይደለም። መጀመሪያ በበረከት ልደቱ በአገልግሎት መድመቅ ነው። ከዚህ እየተቀደሰ ከዚያ ዶሮ ያርዳል። ይሄ ደመቀ ነው የሚባል፣ ባልተከበረ ነው የሚባል እንዴት እኮ አይደለም። ስለዚህ ቀጣይነት ባለው ህብረታችን መቀጠል ነው። ዝማሪያችንም ቀጣይነትና ህብረተ መላእክትን ያለቀቀ። አንዳንዴ ተመልሰው ወደ ኋላ የሚንሸራተቱ ነገሮች ይገጥማሉ። በሆያ ሆዬ ስንጀምራቸው በሆያ ሆዬ ሳይሆን በራእይ፣ እንደ ነቢያት በራእይ ላይ ተመስርቶ እስመ በርቱዕ ቆማ እገርየ በማኅበር እባርከከ አለ ዳዊት። እግሬ ጽኑ በሆነ ኃይል ላይ ቆሟልና በህብረት በአንድነት አመሰግንሃለሁ አለ። መዝሙር 25 ቁጥር 12። በህብረት እዘምራለሁ፣ ግን የቆምሁበት መሰረት ጽኑ ስለሆነ ነው። ጽኑ ሳንሆን ብንዘምር እንወድቃለን ማለት ነው። እግረ ልቡናችን፣ እግረ ሕሊናችን፣ እግረ አገልግሎታችን እስመ በርቱዕ ቆማ፣ ርቱዕ በሆነ በትንቢተ ነቢያት በትምህርተ ሐዋርያት ላይ ቆሟል ብለን አስረግጠን መናገር መቻል አለብን። የልደቱ ትሩፋት እኒህ ናቸውና እግረ ልቡናችን እና እግረ ሕሊናችን በትንቢተ ነቢያትና በትምህርተ ሐዋርያት ላይ አጽንተን አንድ ሁነን ዘምረን የዝማሪያችን አንድ ሁነን ተምረን የትምህርታችንን አገልግሎት እንድንቀበል የአምላካችን ቅዱስ ፈቃድ ይሁንልን። መልካም በዓል በማለት እዚህ ላይ ጨርሻለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።